ከዚህ ቀጥሎ የማቀርብላችሁ እንግዲህ በአእምሯችሁ ውስጥ የሚመላለሱ ጥያቄዎች አሉ። እኔ እሱን ከመመለስ ብዬ ነው። የብዙ ሰው ጥያቄ ቴዲ ሰው ከገደለ ለምን አይታሰርም? ከህግ በላይ ነው ወይ? እሱ ታዋቂ ስለሆነ ነው ወይ? ብዙ ብዙ ጥያቄዎች አሉ አይደለ? ግን የምንፈልጋት ኢትዮጵያ በዝና፣ በዘር፣ በአቋቋም፣ በአፍንጫ መሰልቀቅ የምንበላለጥባት አይደለም። ሁሉ ሰው እኩል የሚሆንባት። ስለዚህ ቴዲ ዝና ስላለው ሰው ገጭቶ ይሄድ ብሎ ሰልፍ የሚወጣ የሚቃወም ካለ እብድ ነው። እኛ ቴዲ አልነበረም፣ አልገደለም፣ በቂም በቀል እየተወጣችሁ ነው ነው የእኛ ጥያቄ። ህጉን ለመበቀያ እየተጠቀማችሁበት ነው። ወረቀት ላይማ የትም ሀገር ህግ ይጻፋል። ግን ያ ህግ የሚፈጸመው እናንተ ስትፈልጉ ብቻ ነው። አቶ አለማየሁ ዘመድኩንን ከልብ እናመሰግናለን። ሳይኮሎጂስት ምናምን ነው የሚባለው፣ የሰውን ስነ ልቦና የሚያጠኑት። በዚህ ባህሪያችንን ሳየው አሁን ለምሳሌ ሴልፎናችሁን አጥፉ ይባላል። የጮኸበት ሰውዬ ያጠፋል። ከ2 ደቂቃ በኋላ የሌላው ይጮኻል። ለእያንዳንዱ ካልደረሰበት ሰው አንድ ላይ የሚያቆመው ነገር የለም እና በየቤታችን እስኪመጣ ነው ስርዓቱም ድብደባውም በደሉን የምንጠብቀውና እስኪ በሌላው ለመማር እንሞክር ለማለት ነው። የዚህ የህግ ስርዓቱን በተመለከተ በዚህ በቴዲ ስርዓት ምክንያት ታውቃላችሁ፣ ይሄ አንደኛ ቴዲ የታሰረው የኪነ ጥበብ ሰው ስለሆነ ግቢው ሰፊ ነው። እኛ ሁሉ ያጠቃልላል። ይሄ የኪነ ጥበቡ ግቢ እኛ ሁሉ አለንበት። ያው ጊዜ የምለው ነው። ያው ደስ ስንላችሁ እናንተ አርቲስቶች፣ እናንተ አርቲስቶች ትሉና ትንሽ የተናደዳችሁለት ደግሞ ለአዝማሪ እናንተ አዝማሪዎች እንደምትሉ በግቢው ውስጥ ብዙ አይነት ሰው አለ። እማዝነው ግን የፍርሃቱን መጠን ሳየው ግን የቴዲን ጉዳይ ሲከታተል የነበረ የጋራ ጓደኛችን ስልክ እምቢ ብሎ ሌሊት ደውሎ ስማ ታማኝ answering machine ላይ ያ ነገር 6 ዓመት ተፈርዶበታል አለ። ስሙን ላለመጥራት ፈርቶ። ይሄን ነው እኮ ነፃ ሚዲያ አለ፣ ህዝቡ በነፃ ነው የሚያስበው ብለው የሚከራከሩኝ ሰዎች እንዲህ ብሎ ቴዲ የሚለውን ስም ለመጥራት እኔ ስደውል ደግሞ ስምህን እንዳትጠራ ይሉኛል። እኔ ይሄ ነው እንግዲህ ስርዓት እንዲሆነ መኖር ነው የምትፈቅዱት። በውስጣችን የተፈጠረውን ፍርሃት ይዩት ነው የምለው። ለምንድን ነው ሰው ፖለቲካ? እኔ በእናታችሁ ይልቅ የሚበላውን በልቼ ልሄድ ነው የመጣው። ፖለቲካ ቧንቧ፣ የእህል ማመላለሻ ቧንቧ ሆነን እንሙት ሳናስብ። እቀጥላለሁ። ዛሬ ሁሉም ነገር ተናግሬው ነው የሚሄደው። አንደኛ ዛሬ ሬዲዮ ስላለቀ እስከ እሑድ ይረሳልኛል፣ ማንም አይናገርም። ይህ ከዚህ ቀጥሎ ደግሞ አንድ ባለሙያ ጋብዛለሁ። ዘፈን ነው። ይሄ ባለሙያ ለስራ ጉዳይ ነው እዚህ የመጣው። የቴዲን ጉዳይ ሳማክረው ግን በፈቃደኝነት ከኮንትራቱ ውጭ እሰራለሁ አለኝ። በአጋጣሚ የሁል ጊዜ ተባባሪያችን ደግሞ አይቤክስ ሬስቶራንት ባለቤት አቶ አብርሃም ሳማክረው እኔም ችሎታ ቢኖረኝ ዘፍንልህ ነበር ችግር የለም ብሎ ግርማ ተፈራ እዚህ ድረስ ፈቅዶልናል። ግርማም ሊረዳን ስለመጣ ከልብ እናመሰግናለን። ግርማ። በነገራችን ላይ ግርማ ተፈራ የታላቁ ድምፃዊ የተፈራ ካሳ ልጅ ነው። ተፈራ ካሳ ደግሞ በህብረተሰባችን ውስጥ critic የነበረ፣ ይሄ ለእኛ የማይስማማ ግንጥል ጌጥ ምንድን ነው? ባህላችን ይበቃል፣ የሌላው የሌላ ነው ብሎ የዘፈነው። ይሄን ሲል ህብረተሰባችን አዲስ ነገር መልመድ በጣም አስቸጋሪ ነበር። በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ፣ ትቃጠላላችሁ። በጋዜጣ በሰፈር በምንም ተዘመተበት በገዛ ጉበት ይሄ ብጠጣ ባልጠጣ እያለ ሰው እና እንዲህ ቀድመው የሚሉ ሰዎች price ይከፍላሉ። በቃ ይቅር በሉኝ እህት ወንድሞቼ፣ ሳላውቅ በስተት ይሆናል አጥፍቼ የሚል ሌላ ዜማ አወጣ። ህብረተሰቡ በሚተቹት ላይ ፈቃደኛ አይደለም። እዚህ ውስጥ በድምፅ ብልጫ ተሸንፎ እሺ ብሎ ሊሄድ የተዘጋጀ ሰው አለ? ማንኛችን እንኳን አናረጋትም። እንደው እንዴት ከባድ መሰላችሁ ዲሞክራሲ! የማይወዱትን ነገር መቀበል እኮ ነው ዲሞክራሲ። ፈተናው ከባድ ነው። ለማንኛውም ህብረተሰባችን የሚተቹ የሚያስተምሩ ነገሮችን የመቀበል ችግር አለበት። በዚህ ምክንያት የኪነ ጥበብ ሰዎችን የህብረተሰቡ ድምር አባል ስለሆን እንደ ማንኛችሁም ፈሪ ነን። አሁን አንዳንዶች ሌላ ኢንተርቪው ሲወጣ ታማኝ የሙያ ጓደኞች በቴዲ ላይ ሰልፍ ለማይወጣው ጥያቄ ይመጣል። ልክ እንደሌላው ሰው እነሱ ይፈራሉ። ሌላው ሰው ኢንቨስት እንደሚያደርግ፣ ቤት እንደሚሰራው፣ ኮንስትራክሽን እንደሚያደርገው እነሱም ይፈልጋሉ። እና ግን ስማቸው ቀላል ነው፣ አታክ ለመደረግ ከፊት ስለሆኑ ይመቻል። ግን በሌላ በኩል ደግሞ እዚህ ሲመጡ ኢትዮጵያ ባንዲራዋ፣ ሰው ደግሞ ይሄን ይወዳል፣ ይጮሃል። እና እናንተም እኮ ለመዷችሁ። ብዙ ችግር ነው ያለብን ወገኖቼ። ለማንኛውም ሻምበል በላይነህን ታውቁታላችሁ። ሻምበል በላይነህ ደግሞ፣ ሻምበል ደግሞ ባለው ችሎታ በሙያው ለቴዲ ብቻ ሳይሆን በተለያዩ አገራዊ ጉዳዮች ላይ ግንባር ቀደም ሆኖ እየተጫወተ ነው ያለው። መዳረሻውን እግዚአብሔር ያሳምርለት። እስካሁን ያደረገውን ነገር በሙሉ በአክብሮት ተቀበሉ ትላለህ። በል ሻምበል ወደዚሁ ናና እስቲ አንድ ጊዜ ቴዲ ሞት አይፈራም እንድትጫወትልን በአክብሮት እጠይቃለሁ። ሻምበል። እንደዚህ አጨብጭባችሁ አጨብጭባችሁ ልቃችሁ።
ለታማኝ አጨብጭቡለት። እኔ ዛሬ ለቴዲ ሳይሆን ለታማኝ 100 ብር አጨብጭቡ።